ቆይ ለምን አትተኝም? ለምን እዚህ መጣሽ?
ቆይ ብመጣ ምን ችግር አለ?
ለአንቺ ችግር ላይኖረው ይችላል። ሁለተኛ ብትመጪብኝ ይኸውልሽ፣
ሲደብር ሲከፋ እዚህ ቦታ እንደምትመጣ ታውቃለህ።
መቀባጠርሽን ተይና ከፊቴ ዞር በይ።
ታውቃለህ፣ ለአንድም ደቂቃ ቢሆን ተከፍተህ እዚህ ቦታ ስትመጣ ማየት አልችልም።
ትሰሚኛለሽ? ይሄ ቦታ በአንቺ አንደበት የሚጠራ ቦታ አይደለም። ይሄ ቦታ እኔና ፍቅረኛዬ እግር የምናበዛበት ቅዱስ ቦታ ነው። እዚህ ቦታ ከሰው ውጪ ለማንም መታየት አልፈልግም።
ቆይ ለምንድን ነው የምትሰድበኝ?
አንዳንዴ ምን እንደማስብ ታውቂያለሽ?
እሺ በቃ አረጋጋ።
ሚስቴ አጠገቤ ያለች የብቸኝነት ስሜት ይሰማኛል። የድሮ ፈገግታዋ፣ ጨዋታዋ ሁሉ የለም። ምን እንዳጠፋው አላውቅም። እሷንም ብጠይቃት ልትነግረኝ አልቻለች። ማዘር፣ በማላውቀው ጥፋት እየተቀጣሁ ነው ያለው።
ምንድን ነው የምትይኝማ?
ባልሽ መጥቶ አናግሮኝ ነበር።
ምን ብሎሽ?
ይኸውልሽ እሱ ላይ የምትሆኝበትን ነገር ሁሉ መጥቶ አናግሮኛል። ሁሉንም ነገር ነግሮኛል። ይኸውልሽ የኔ ልጅ ችግሮች ሲፈጠሩ መፍትሄ መፈለግ መነጋገር እንጂ መሸሽ ትርጉም የለው። ምን ሆነሽ ነው ልጄ? ምንድን ነው የሆንሽው?
እማዬ ዝም ብለሽ እቀፊ።
ወይ አምላኬ፣ ምንድን ነው የገጠመኝ? ለምንድን ነው ማልቀሱን ትተሽ የሆንሽውን የማትነግሪኝ?
እማዬ ከፋኝ፣ ከፍቶኛል።
አውቃለሁ እዚህ ቦታ ላይ እንደመጣ አትፈልግም፣ ግን ይቅርታ ልጠይቅህ ነው የመጣሁት።
ባለጌ ነሽ። እሺ።
ገና ከስር ከስር እየተከተልኩ አቃ
እንደ ሊሊ አይነት ጥቅመኛ ሰዎች ባሉበት ቦታ ሰላም ሆኖ ለመኖር በጣም ከባድ ነው። ገንዘብ ማሰቢያቸውን የደፈነው ሴቶች ሆነው ለሴት የማያዝኑ የሊሊ አይነት ሴቶች በገሃዱ ዓለምም ይታያሉ። በአንጻሩ የትዳርን ፈተና ለመቋቋም ብቁ ሳይሆኑ ያገቡ፣ ትዳር ማለት ሁሌ መፋቀር፣ ሁሌ መሳቅ፣ ሁሌ ደስተኛ መሆን የሚመስላቸው የእውነት አይነት ሴቶችም አሉ። እስቲ ለሁለቱም አይነት ሴቶች መልእክታችሁን አስቀምጡላቸው። ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁ? በጥያቄያችሁ መሰረት እውነትን በተከታታይነት እንዲደርሳችሁ እየጣርን እንገኛለን። እናንተም Beyana Tube ን subscribe፣ like በማድረግ ቤተሰብ ሁኑ። ለምትከታተሉን ሁላችሁም ከልብ እናመሰግናለን። የእውነት እናት ጤናዋ የተመለሰ ይመስላል። እውነት ከፍቶኛል እናቴ እቀፊኝ ብላ እናቷ ጉያ ተሸሽጋ እያለቀሰች ነው። እንደኔ ሀሳብ የእውነት እናት ሚኪና እውነትን አንድ ላይ ቁጭ አድርጋ አገናኝታቸው ብታወራቸው ችግራቸው የሚፈታ ይመስለኛል። እናንተስ ምን ይመስላችኋል? ሀሳባችሁን በ comment አሳውቁን። የዚህን ድራማ ቀጣይ ክፍል በዚሁ ቻናል ይዤላችሁ ስለምመጣ እስከዛ ቸር ቆዩኝ።
Let it melt and soak into my skin.